መሰንበቻን እያደመጣችሁ ትገኛላችሁ። ኤፍኤም አዲስ 97.1 ላይ በድራማ ጨዋታው የኢትዮጵያን ስም በተለያዩ የዓለም ክፍሎች ያስጠራው ሙዚቀኛ ተፈሪ አሰፋ ከዚህ ዓለም በሞት ተለይቷል። ሙዚቀኛ ተፈሪ አሰፋ በከበሮና በ percussion የሙዚቃ መሳሪያዎች ላይ ምርምር በማድረግ በድንቅ ችሎታው በመጫወትም ጭምር ይታወቃል። በተለይ ደግሞ ሀገር በቀል ሙዚቃዎች ላይ በትኩረት ይሰራል። ለበርካታ ዓመታትም የጃዝ የሙዚቃ ስልትን በመጫወትም ይታወቃል። ለ7 ዓመታት አካባቢ በፖላንድ በምት መሳሪያዎች፣ በጃዝ drumming ና በአፍሪካ በተለያዩ የ percussion መሳሪያዎች ዙሪያ እስከ ማስተርስ የትምህርት ደረጃም ሰርቷል። በተለያዩ ሀገራትም እንዲሁ ስራዎቹን አቅርቧል ቆይቷል። የዚህን ትልቅ ሙዚቀኛ ህልፈት ተከትሎ የኢትዮጵያ የኪነ ጥበብ በተለይ ሙዚቃ ላይ ያሉ ቤተሰቦች ሀዘናቸውን በተለያየ መንገድ እየገለጹ ይገኛሉ። ተፈሪን ማጣት በተለይ ኢትዮጵያ የሙዚቃ ዘርፍ ላይ የሚፈጥረው ክፍተት ላይ ሀሳባቸውን እየሰጡ ሀዘናቸውንም እየገለጹ ነው።
Drum ያው እንደሚባለው የመጀመሪያው የሰው ልጅ ምድር ላይ ሙዚቃ ሲፈጥር የመጀመሪያው ምት የሚባለው የልብ ትርታችን ነው እና እንግዲህ የመጀመሪያው drum beat የልብ ትርታ ነው። ከዛ በኋላ ያው ሙዚቃ በሙሉ rhythm አለው። ህይወታችን ራሱ rhythm ውስጥ ነው ያለው። ለምሳሌ ጠዋት ተነስተን ፊታችንን ታጥበን ጥርሳችንን ተቦርሸን ያ ነገር ይደጋገማል። ራሱን እያዞረ የሚደጋግም በህይወታችን ውስጥ ያለ rhythm ይባላል። ያው circle ውስጥ cycle ውስጥ ያለ ነገር ማለት ነው።
ስለዚህ ጉዳይ ለማውራት በደጋ ሰው አልበም ላይ አብሮ የመስራት እድል የገጠመው እንዲሁም ደግሞ በትምህርትም በስራም በጣም የቅርብ ከነበሩት የተፈሪ ወዳጆች መካከል ኢዩኤል መንግስቱ ይጠቀሳል። ኢዩኤል መንግስቱና ይማ ያው ባለፈው ዓመት የደጋ ሰው አልበምን ለአድማጭ ማቅረባቸው ይታወሳል። እዛ አልበም ላይ ደግሞ በተለይ ሀገረሰብ የሙዚቃ ሀሳቦች ላይ በመሳተፍ በ12ቱ የሙዚቃ ስራ ላይ ሚና ከነበራቸው መካከል አንዱ ተፈሪ አሰፋ ነውና ኢዩኤል ስለ ተፈሪ በተወሰነ መንገድ ይነግረናል። አሁን ፈረንሳይ ነው የሚገኘው። ስለዚህ ጥቂት እናወራዋለን። እንዴት ነህ ኢዩኤል? እንዴት አለህ?
እንደምን አለ ሰለሞን።
በመጀመሪያው እንግዲህ ብርታቱ እንዲሰጣችሁ እመኛለሁኝ። ድንገት ነው የተሰማው። የሆነ ሰዓት ላይ ማህበራዊ ሚዲያው ስለሱ ብዙ አወራ፣ መታመሙም ሳይሰማ ማለት ነውና እንደው ከስሜት ብጀምር ደስ ይለኛል። ስሜትን አጋራን እና ወደ ሌሎች ጉዳዮች እናልፋለን።
የሙዚቀኛ ተፈሪ አሰፋን ህልፈት መስማት እጅግ ከባድ ሀዘን ነው፣ ልብ የሚሰብር ነው። አጋጣሚ እኔ የኢሜይል መልእክት ደርሶ ነበር። የተላከው ከፍራንሲስ ፋልሴቶ ነው። ፍራንሲስ ፋልሴቶ በኢትዮጵያ ሙዚቃዎችን በማሳተም የሚታወቅ ነው። በተለይ ኢትዮፒክስ የተሰኙ ተከታታይነት ያላቸው ከ30 በላይ የሚሆኑ volume ኦች የያዘ ነው እሱ። ሌላኛው ደግሞ ኢትዮሶኒክ የሚል እንደዚሁ ተከታታይነት ያለው የኢትዮጵያ ሙዚቃዎች ህትመት ነው። በዚህ በኢትዮሶኒክ የሙዚቃ ህትመት ውስጥ የመጨረሻው የታተመው የተፈሪ አሰፋ ነጋሪት ባንድ Origins የሚሰኝ የሙዚቃ recording ነው። So ፍራንሲስ ፋልሴቶ የተወልኝ መልእክት የነበረው ምናልባትም የኢትዮሶኒክ የመጨረሻው እትም የተፈሪ አሰፋ ሳይሆን አይቀርም። እንግዲህ ተፈሪን ማጣት ለኢትዮጵያ የሙዚቃ ኢንዱስትሪ በአጠቃላይ ትልቅ ኪሳራ እንደሆነ ነው የጻፈው። ተፈሪ እጅግ በጣም የሚያደንቀው የሙዚቃ ድራማ ተጫዋች ብቻ ሳይሆን ተመራማሪ፣ የሙዚቃ discourse ወይም debate ክርክር ተለሳልሶ የሚያደርግ እና ጠንካራ ሀሳቦችን የሚያነሳ straightforward የሆነ ሰው እንደሆነ ጠቅሶ ጽፏል። ይህንን ባነበብኩ ጊዜ እንግዲህ እጅግ ከባድ ለማመንም ይከብዳል። ቀጥታ ከክፍል ነው የወጣሁት። እኛ አጋጣሚ እዚህ የሙዚቃ ስራ ለማቅረብ ፈረንሳይ ሀገር ነው የምንገኘው። ጓደኞች አጋጣሚ ከውጭ ነበሩ። እነሱም እጅግ ሀዘን ላይ ነበሩ። በጣም ለቅሶ ነበረ። በዚህ ሁኔታ ውስጥ የእሱ ተማሪዎችም አሉ እዚህ group ውስጥ በነገራችን ላይ እና በአንድም በሌላ መንገድ በስራም በትምህርትም ከተፈሪ ብዙ ያተረፉ ሰዎች ነበሩና የዚህን ትሁት ሰው ህልፈት መስማት ለሁሉም ሰው አስደንጋጭ ነው። እኔ በግሌ እንግዲህ ገና ከመሄዱ በፊትም በስልክ ተገናኝተን ነበር። ከሄደን በኋላ ተገናኝተን ነበር። ለሕክምና ወደ አሜሪካ እንደሚሄድ አውቃለሁ፣ ነግሮኛል። አሜሪካም ሆኖ እንግዲህ ሕክምናውን ለመከታተል ቀጠሮ እንደያዘ ነው የነበረኝ እንግዲህ መረጃ። ከዛ በኋላ የመጨረሻው contact ኣችን የነበረው አሁን ለጥምቀት የተላላክነው የእንኳን አደረሰህ መልእክት ነው። ይሄ ነው ሁኔታው።
የተለያዩ ሰዎች ሀዘናቸውን ሲገልጹ በተለያየ መንገድ የሚያነሷቸው ሀሳቦችን ስመለከት ነበረ። አንዱ ያንተ ማህበራዊ ገጽ ላይ ተፈሪን ድራመር ብቻ አድርጎ መግለጽ እሱን ያሳንሰዋል ስትል ጽፈሃል። እንደምን ማለት ነው?
ተፈሪን ድራመር ብቻ መግለጹ ያሳንሰዋል ብዬ ያልኩበት ምክንያት እርግጥ ነው ተፈሪ በድራማ አጨዋወቱ እጅግ በጣም የላቀ ሙዚቀኛ ነው። ነገር ግን ተፈሪን በብዙ መልኩ ልናይበት የሚገባ ጉዳዮች ስላሉ ነው። ለምሳሌ ተፈሪ ስብዕናውን ብትወስድ እጅግ በጣም ሩህሩህ፣ ደግ፣ አዛኝ፣ ለሰዎች አዛኝ ነው። ይህን ምልህ እንግዲህ ብዙ ጊዜ እንደተለመደው ሰዎች ሲያልፉ እንደሚባለው እከሌ ደግ ነው እከሌ ሩህሩህ ነው ለማለት ብቻ ሳይሆን የእውነት የምሬን ነው የምናገረው። ተፈሪን ባወቅኩበትና ባየሁበት ጊዜ ሁሉ የተረዳሁት ተፈሪ የእውነት ለሰዎች አዛኝ፣ ተፈሪ የእውነት ቅን፣ ተፈሪ የእውነት ደግ መልካም ሰው ነው። ትንሽ ትልቅ የማይል ሰው ነው። ሁሉንም ሰው በእኩል የሚያይ ነው። ያለውን ነገር ለመስጠት የማይቆጥብ ነው፣ ለተማሪዎቹ ለማስተማር። ከስብዕናው ባሻገር እንግዲህ ድራመር ብቻ ሳይሆን ያው ከዚህ በፊት ብዙ ሰዎች እንደጠቀሱትም የሙዚቃ ተመራማሪ ነው፣ መምህር ነው፣ ብዙ ተማሪዎችን አፍርቷል፣ የሙዚቃ ደራሲ ነው። በተለይ በምርምሩ ኢትዮጵያን ከጫፍ እስከ ጫፍ ድረስ ዞሮ ጊዜ ፈጅቶ ብዙ ዓመታት ሀገረሰብ የሆኑ ሀገር በቀል የሆኑ የኢትዮጵያ ሙዚቃዎች ላይ ትኩረት አድርጎ ጥናት ሲያደርግ ሲለፋ ሲደክም የኖረ ሰው ነው። ምናልባት ይህንን እንግዲህ ወደ production እያመጣ ለሕዝብ ማቅረብ በጀመረ ማግስት ነው የእሱን ህልፈት የሰማነው። እንግዲህ አሁን በቅርብ ነው Origins ነጋሪት ባንድ የሚለው አልበም ወጥቶ እሱን ስራዎች ማግኘት የጀመርነው። ገና ቀጣይም ወደፊቱን ነበር እኛ የምናስበው። ምክንያቱም ብዙ የምንማረው ብዙ የምናገኘው ኢትዮጵያ ከሱ በጣም ብዙ የምታተርፈው ነገር አለ ብዬ ስለማምን ነው። እና በእርግጥም ተቋሞች ሊሰሩት የሚገባውን ስራ ነው ተፈሪ እየሰራ የነበረው በግለሰብ ደረጃ ብዙ ፈተናዎችን አልፎ።
አንድ ስጠቅስ የነበረው ያው የደጋ ሰው አልበም ላይ አብሯችሁ ሰርቷል የነበረው ሚና እና እዛ አልበም ላይ የነበራችሁን ጊዜ ብናስታውስ።
በተለይ የደጋ ሰው አልበምን በተመለከተ ስራዎቹ በተለይ sample ስራዎቹ እኛ ሰርተን ከጨረስን በኋላ የመጀመሪያ ቅጂ ያካሄድኩት ከተፈሪ አሰፋ ጋር ነው። ሙዚቃውን ላኩለት፣ ሰማቸው። ያው መጀመሪያ መውደድ አለበትና በጣም ወደዳቸው ሁሉንም ማለት እችላለሁ። ከዛ መቅዳት ጀመርን። በጣም በሚደንቅ ሁኔታ ነው እንግዲህ ለውጡ የነበረው። ብዙ ነገር ነው የጨመረበት የእውነት ለመናገር፣ ምክንያቱም እሱ በጥናት ብዙ ያካበተው ነገር አለ። እንዲሁ ሲሰሙ ቀላል የሚመስሉ ነገሮች ሊኖሩ ይችላሉ። ነገር ግን ቁጭ ብለው አንድ ሙዚቃ analysis የሚሰራ ወይም ሙዚቃን የሚተነትን ሰው በደንብ በሙዚቃ አካሄድ ቢያያቸው ብዙ የሚያስተምሩ ጉዳዮች አሉት። ሙዚቃዎቹ ላይ እንዴት አድርጎ አንድ ባህል ውስጥ ያሉ ጉዳዮችን እንዴት ወደ ድራማ ጨዋታ እንደሚቀይራቸው፣ ለምሳሌ በአንድ ባህል ውስጥ ያለን ጭብጨባ እንዴት ወደ ከበሮ ምት እንደሚያመጣው፣ በአንድ ባህል ውስጥ ያለን የእግር ጭፈራ እንዴት እንደሚያመጣው፣ የትከሻ እንቅስቃሴን እንዴት ወደ ከበሮ እንደሚያመጣው፣ even በድምፅ ሳይቀር ያሉ ጉዳዮችን ለምሳሌ የደቡብ አካባቢ የኤድሆ ወይም የድምፅ ህብረ ዝማሬዎችን እንዴት ወደ ከበሮ ላይ አምጥቶ እንደሚጫወተው ማየት በጣም ትልቅ ጥበብ እንዳለው ተፈሪን መረዳት ይቻላል። እና በ output ኡም መጨረሻ ላይ የደጋ ሰው ከወጣ በኋላም ያለው output እጅግ በጣም ደስተኛ ነበረ ተፈሪ። በቃ ሁሌ እንደዋወላለን፣ ይቀልዳል። በጣም ስኬታማ ሆኗል፣ ዝነኛ አረጋችሁኝ ይለኛል። በጣም ይጫወታል ተፈሪና በጣም ደስተኛ ነበረ የእውነት ለመናገር። እኔ ደግሞ እድለኛ ነኝ። እኔም የማን በእውነት እጅግ እድለኞች ነን ከእንዲህ ያለ ትልቅ ሰው ጋር፣ በጣም ከምንወደው ከምናከብረው በጣም ትልቅ ከሆነ ሙያተኛ ጋር እንዲህ አይነት አሻራ አብሮ መጋራት ቀላል ነገር አይደለም። የነበረው ስሜት እሱ ደስተኛ እንደነበረ በደንብ አውቃለሁ። ይገልጽልኝ የነበረውም ይሄንን ነው።
መልካም ዩኤል፣ ብዙ ሰው ሙዚቀኛው አካባቢ ሌሎችም ሲጽፉ የተመለከትኩት አንድ ነገር ልጥቀስልህና ብታወራኝ ደስ ይለኛል። ብዙዎቹ ጋር ያለ ቃል ደግ፣ ሩሩህ፣ የዋህ፣ ሰው አክባሪ። ይሄ ተፈሪን ለመግለጽ ብዙዎቹ የተጠቀሙበት ቃል ነው። ስጠይቅም በጣም የሚገርም ትሁት የሆነ ሰው የጠቀስኳቸው ቃላት በብዙዎች ዘንድ ሲደጋግም አየሁኝና ምን ማለት ነው?
እንዲሁ ለማለት ብቻ አይደለም እና እጅግ በጣም ደግ ነው፣ በጣም ትሁት ነው፣ ሩህሩህ ነው፣ ለሰዎች አዛኝ ነው። ተማሪዎቹን ያለውን እውቀት ለእነሱ ለማካፈል የማይሰስት ነው። ለተማሪዎቹ ብቻ ሳይሆን ለማንም ሰው ፍላጎት ላለው ሰው ከልቡ የሚሰጥ ነው። አንዳንዴ በራስ ቦታ ሆነ ስታየው አንዳንዶቹ እኔ ብሆን አደርገዋለሁ ወይ ብለህ የምትጠይቃቸው ጉዳዮች አሉ። ለምሳሌ ጋምቤላ ድረስ ሄዶ ተጉዞ እዛ ብዙ ጥናት አድርጎ ጊዜ ፈጅቶ ያጠናቸውን ጥናቶች ወደ production ሳያመጣቸው ለሰዎች ያካፍል ነበረ። ቀድሞ production ሳይወጣ፣ አልበሞቹ ሳይወጡ፣ ምናልባት አልበሙ ላይ የተካተተ ሙዚቃ ካለ እሱ ሳይወጣ ቀድሞ ያካፍላል ሰዎች እና በፍጹም አይሰስት የተለየ ስብዕና ያለው ሰው ነው። እና I think ይህንን ደግሞ ብዙዎች ጓደኞቹም፣ ወዳጆቹም፣ ተማሪዎቹም ሁሉም የሚረዱት ነው። እኔም በነበረኝ ቀረቤታ ያየሁት ይህን witness ያደረኩትና ተፈሪ በጣም በጣም ልዩ ሰው ነው።
እንደው በቅርብ የሰራው ስራ ነበር። ከዛ ደግሞ ሌሎች አዳዲስ ስራዎችም እንደነበሩ ሰማሁኝ ኢዩኤል። እንደው ስለዚህ ልትነግረን የምትችለው ነገር ይኖር ይሆን?
ተፈሪ እንግዲህ አሁን በቅርቡ ካሳተመው Origins ከሚሰኘው አልበሙ ውጪ እንዳልኩ በጣም አንዱ የሚያስቆጨው ነገር እጅግ በጣም ብዙ archive ኦች አሉት። በጣም ብዙ የሰበሰበው ሙዚቃ አለ፣ ያጠናው አለ። ማጥናት in a sense collect ማድረግ መሰብሰብ ብቻ ሳይሆን እያንዳንዱን ባህል ተረድቶ analysis ሰርቶ እንዴት አድርጎ ወደ ዘመናዊ ከበሮ ማምጣት እንደሚቻል፣ እሱ በ drum ብቻ ይስራው እንጂ በየትኛውም መሳሪያ እንዴት አድርጎ አንድን ነገር ማምጣት፣ ባህል እንዴት ጠብቆ ማምጣት እንደሚቻል ማሳያዎች በጣም ብዙ ስራ ሰርቷል። እና በቅጂ ደረጃ ሌላም የተጠናቀቀ አልበም እንዳለው አውቃለሁ፣ ሰምቻለሁኝም፣ አብረን አድምጠናቸዋል ስራዎቹን። ብዙ ብዙ ወደፊት ሊሰጠን የሚችሉ በርካታ ጉዳዮች ነበሩ። አንዱ የሚያስቆጨኝ እሱ ነው።
መልካም። የተፈሪን ህልፈት ማህበራዊ ሚዲያው በተለየ መንገድ ሲያጋራው አንድ በጣም የገረመኝ ነገር አንዳንድ ሰው ማን ነው ብሎ ሲጠይቅ ተመልክቻለሁኝና ሙዚቀኛው አካባቢ በስራም በተለያየ መንገድም በጣም ይታወቃል። የእሱ አስፈላጊ የጀርባ አጥንት መሆን ለኢትዮጵያ ሙዚቃ በደንብ በበርካቶች ዘንድ መረዳቱ አለ። እንደው ተፈሪን ሙዚቀኛው ባወቀው ልክ ሙዚቃ አድማጩ ወይ ደግሞ እንዲሁ ሌሎች ማህበረሰቦች ለምንድን ነው ማለት በሚገባው ልክ ያላወቁት? እዚህ ላይ እንደው የምትነግረኝ ነገር አለ? ድራመሩን ተፈሪን ለምንድን ነው ያላወቅነው?
በሙዚቃ ኢንዱስትሪ ውስጥ ያሉ ሰዎች ሁሉም ያውቁታል። ሙዚቀኛው በደንብ ያውቀዋል፣ ክህሎቱም ይታወቃል፣ ሁለ ነገሩ ይታወቃል ተፈሪ። በአብዛኛው ኢትዮጵያውያኖች ዘንድ ግን እኔም እጋራለሁ፣ ብዙ ሰው አያውቀውም። ማነውም ብሎ የሚጠይቁ ሰዎች አሉ። ምክንያቱ እሱ ነው። I think እንግዲህ እንዲህ አይነት ሰዎች በተለያየ ታሪክ ውስጥ እንደምናያቸው ሲኖሩ አናቃቸውም። አጠገባችን ሆኖ ዋጋ አንሰጣቸውም። ምናልባት ዛሬ ከጓደኞች ጋር ስወያይ ምንድነው ያነሳነው መሰለህ፣ በሌላ ሀገር ሆኖ፣ በተለይ በአደጉ ሀገሮች፣ በሰለጠኑ ሀገሮች ሆኖ ቢሆን ኖሮ የብዙ ተቋሞችን የብዙ ግለሰቦችን ትኩረት የሚያገኝ ሙያተኛ ነበረ። ብቻውን discover የሚደረግ ሰው ነው። ምክንያቱም እየሰራ ያለው ስራ በጣም incredible የሆነ ስራ ነው። ሙዚቃን ብቻ እንደ ሙዚቃ ብቻ አይደለም ያለው ጉዳዩ፣ ከሙዚቃ ውጭ ባህልን ነው እየጠበቀ ያለው። የኢትዮጵያን ባህል እየጠበቀ ነው። የኢትዮጵያን ማንነት፣ ባህላችንን፣ እኛነታችንን በዚህ በሚያደርጋቸው በተለይ ጥናትና ምርምር ስራዎች እየጠበቀ ያለ ትልቅ ሰው ነው። አለመታወቁ እንግዲህ የሁላችንም ሀዘኔታ ነው። ምናልባት ወደፊት ከዚህ በፊት እንደሆነው አብዛኛው ሰው እንደማያውቀው እንደማያውቃቸው እንዳለፉት ሰዎች ሌሎች ሰዎች ከውጭ እየመጡ ስለሱ ህይወትና ስለሱ ስራ እንዲሁም ስላጠናቸው ጥናቶች በእርግጠኝነት ማጥናታቸው discover ማድረጋቸው ብዙ እንግዲህ የጥናት ወረቀት እንደሚጽፉበት ምንም ጥያቄ የለውም። አጠገባችን ስላለ ያልታወቀና ያልታየ ተሸፍኖ የነበረ ሰው ነው ማለት ይቻላል።
እሺ፣ ያው በጣም አመሰግናለሁኝ። እንደው እንደ መጨረሻ እንዲሆን የደጋ ሰው አልበም ላይ አንድ ላይ ሰርታችኋል። የተፈሪን የተለየ የሚወደው ከዛ አልበም ላይ ተወዳጅ ሙዚቃዊ ደግሞ favorite የነበረውን እንደው ብትነግረኝ ደስ ይለኛል። እሱን ንገረኝና እናበቃለን።
ተፈሪ በእርግጥ የደጋ ሰው አልበም ላይ የሚገኙትን 12 ሙዚቃዎችን ለሁሉም የተለየ ስሜት ነው ያለው። ሁሉንም በደንብ ተረድቷቸውና የራሱን ነገር ብዙ ጨምሮባቸው የተቀዱ ሙዚቃዎች ናቸው። 12ቱም track ላይ በነገራችን ላይ drum ና percussion የተጫወተው ተፈሪ አሰፋ ነው እና ለሁሉም ሙዚቃዎች ማለት እችላለሁ ልዩ ስሜትና ፍቅር አለው ማለት እችላለሁ። ከዛ በተጨማሪ ግን በዋናነት በተለይ ሾምቢቴ ለሚለው track ገና ስቀዳው ጀምሮ የመጀመሪያ sample ኡን እንደሰማው እሱ ፊት ላይ ያየሁት ገጽታና excitement እስካሁን ድረስ ምረሳው አይደለም። ያ የሆነበት ምክንያት ሾምቢቴ በጣም authentic የሆነ ባህል የያዘ፣ በውስጡ በጣም complicated የሆነ ነገር ያለው እና እያንዳንዱን ባህል ደግሞ ተፈሪ ቅድም እንደጠቀስኩልህ ከ drum ወደ drum እያመጣ ይጫወታል፣ ወደ ከበሮ እያመጣ ለመጫወት ይሞክራል፣ ያደርጋል። እና ለምሳሌ የጭብጨባቸውን የድምፅ ኤድሆ አጫወታቸውን በሙሉ ወደ drum አምጥቷታል እዚህ track ላይ። እና I think ይሄኛው በጣም interesting ሙዚቃው ነው ለተፈሪ።
እሺ፣ እናመሰግናለን። ለተፈሪ አሰፋ ቤተሰቦች፣ ወዳጆች እንዲሁም ደግሞ አጠቃላይ ለአድናቂዎቹ መጽናናት እንመኛለን። መሰንበቻ ይመለሳል።